በታሪክ ለመጀመሪያ ጊዜ በኦፕራሲዮን ያዋለደው የሕክምና ባለሙያ አልነበረም። በኦፕራሲዮን ማዋለድ ወይም CS delivery መቼና እንዴት ተጀመረ ብለን ስናይ ታሪኩ ወደ ጥንታውያን የስልጣኔ መገለጫዎች ይወስድናል። ይህም በጥንት ጊዜ አንዲት እርጉዝ ሴት ስትሞት ከነ ልጇ ላለመቅበር ከሞተች ወይም እየሞተች ካለች እናት ሆድ ውስጥ በመቅደድ ልጁን ያወጣሉ። ይህ ድርጊት በተለይ በሮማን የስልጣኔ ታሪክ የሚታወስ ሲሆን ሂደቱ የእናቲቱን ሕይወት ለማትረፍ ምንም አይነት ሙከራ አይደረግም ነበር። ነገር ግን እናቲቱን በባህሉ መሰረት ለመቅበር የሚደረግ ድርጊት መሆኑን ታሪክ ያስረዳል። ከነዚህ ድርጊቶች በኋላ በ16ኛው ክፍለ ዘመን በሀገረ ስዊዘርላንድ አንድ አስደናቂ ታሪክ ተከሰተ። ይህም ጃኮብ ኑፈር የተባለ የአሳማ ቀጥቃጭ ባለሙያ በምጥ ለመውለድ የምትታገልና ከአቅም በላይ የሆነ ችግር ውስጥ የነበረች የገዛ ሚስቱን ሆድ በመቅደድ ለማዋለድ ያደረገው ሙከራ ተሳካለት። ይህም የመጀመሪያው እናትየው ሳትጎዳ የተደረገ በኦፕራሲዮን ማዋለድ ሆኖ ተመዘገበ። እንደዚሁም ሚስቱ በሚቀጥሉት እርግዝናዎች በምጥ ብዙ ልጆችን ለመውለድ በቃች። በኦፕራሲዮን ማዋለድ በ18ኛውና በ19ኛው ክፍለ ዘመን በሰመመንና በጸረ ባክቴሪያ መድኃኒቶች ታጅቦ ለብዙ እናቶች ሕይወት መትረፍ ምክንያት ቢሆንም ከመጠን በላይ ደም መፍሰስ ያጋጥም ነበር። በ20ኛው ክፍለ ዘመን ግን ይህ ተሻሽሎና ዘምኖ ለብዙ ሕይወቶች መትረፍ ምክንያት ለመሆን በቅቷል።